አድማስ የእናንተው ራዲዮ።
ሌላው አንድ የምጠይቅህ ነገር መጽሐፍ ምርቃት ነበረ የጋሽ አለማየሁ የሙት ዓመት መታሰቢያው ላይ እና በእርግጥ እንደ ትምህርት ሊሆን ይችላል ለብዙዎቹ ይመስለኛል። አሁን ጋሽ ጥላሁን የተጻፈ መጽሐፍ ሁለት መጽሐፎች አካባቢ ያሉ ብዙም አንዳንዶቹ ይቀበሏቸዋል፣ አንዳንዶቹ አይቀበሏቸውም። ጋሽ አለማየሁ እሸቴ አሁን ደግሞ የተጻፈው መጽሐፍ በቤተሰቡ ምክንያት የተጻፈ ነውና ትምህርት ሌሎቹ ከዚህ መውሰድ የለባቸውም ወይ? እንደዚህ ነገር መጽሐፎች መጻፋቸው፣ ታሪኮች እንደዚህ መዘጋጀታቸው ለብዙ ሰው ለሚቀጥለው ትውልድ በጣም ትምህርት እንደሚሆን መገንዘብ ያስፈልጋልና ሰዎች ሳያልፉ በፊት በህይወት እያሉ የራሳቸውን ነገር እንደዚህ ሊያስቀሩ የሚችሉበትንና ሌሎቹ የሚያስተምሩበትን ሌሎቹም ውዝግብ ውስጥ እንዳይገቡ ደግሞ ይሄ ልክ ነው ይሄ ልክ አይደለም እንዳይባባል እንደዚህ አይነት ነገሮች ቀድሞ ቢዘጋጁ ቢጻፉ የሌሎቹን ታሪኮች ቀድመው አዘጋጅተው ቢያልፉ ጥሩ ትምህርት አይሆንም ወይ? መጽሐፍ በጣም ወሳኝ ነገር ነው፣ ጥሩ ነገር ነው። አሁን ለምሳሌ እናንተ አንጋፋ ናችሁ፣ እናንተም እንደዚህ ነገር አታስቡም። አሁን ለምሳሌ ጋሽ ዳዊት አንተ ሮሃ ባንድ ውስጥ ብዙ ዓመት ሰርተሃል። የሮሃ ባንድን ታሪክ በመጽሐፍ እንኳን ብታዘጋጁ እንደዚህ እንደ ጋሽ አለማየሁ እሸቴ ጥሩ አይሆንም ወይ? እስቲ ከዚህ ጉዳይ ጋር በተያያዘ ብትነግረኝ።
በጣም በጣም ጥሩ ሀሳብ ነው። እንግዲህ ብዙዎቹ እዚህ ሙያ ላይ ያሉ ሰዎች እንደዚህ ነገር አርቀው እንግዲህ የሚያስቡ በጣም ጥቂቶች ናቸው። መቼም የአንድ ሰው ታሪክ ገንቢም ይሆናል አለ፣ አፍራሽም ይሆናል።
አዎ አዎ
ለሰው ትምህርት ይሰጣል፣ ደግሞ መጥፎ ትምህርት የሚሰጥ ታሪክ ያላቸው ሰዎች አሉ።
አዎ ልክ ነው።
በዛም ሆነ በዚህ ሁሉም እንደየአቅሙ መገለጽ ይኖርበታል። አሁን የጥላሁን ገሰሰ ሁለት መጽሐፍቶች ተጽፈዋል።
አዎ
አንደኛው ላይ ብዙ ሰዎች ቅሬታ አሰምተዋል። ይሄ የቀረ፣ ይሄ እንደዚህ አይደለም ምናምን አሉ።
አዎ
ሁለተኛ ተጻፈ። ሁለተኛው ላይ ደግሞ እንደገና ደግሞ ሌላ ቅሬታ መጣ። ግን በሁለተኛ የተጻፈው ትልቅ ትምህርት የሚሰጥ ነው።
አዎ
ጥላሁንን እንደ መስታወት ገልጾ ያሳየን ነው።
አዎ አዎ ጋሽ ዘካርያስ የጻፈው።
አዎ ዘካርያስ የጻፈው በጣም ጥሩ ነው።
አዎ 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 አዎ
ግን ሁሉ ጊዜ አሁን መጽሐፍ እንደ ድሮ አይደለም። በአሁኑ ጊዜ ወረቀት ውድ ነው፣ ማሳተሚያ ውድ ነው።
እም እም
ይህንን ደግሞ የሚያከፋፍሉ መጽሐፍ አከፋፋይ ሰዎች 60% ኡን እነሱ ናቸው የሚወስዱት እና በዚህ በዚህ ወጪው በጣም ከፍተኛ ነው እና በዚህ የተነሳ አሁን በጥላሁን ገሰሰ ላይ የተጻፉት መጽሐፍቶች ዋጋው መልሰዋል የሚለው ነው በጣም አጠያያቂ ነው።
እም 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 አዎ
አሁን የአለማየሁ እሸቴ የህይወት ታሪክ ሲጻፍ ቤተሰቦቹ በተለይ ባለቤቱ የባለቤቴ ታሪክ መጻፍ አለበት ብላ ተነስታ ነው እንዲጻፍ ያደረገችው እና በጣም ብዙ ገንዘብ ወጥቷል እና በነፃ ዝም ብሎ የተጻፈ አይደለም።
እም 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 አዎ አዎ እም
እና ይሄንን ገንዘብ እንግዲህ እነሱ አቅም ስላላቸው ነው ያጻፉት እንጂ ሌሎቹ ይሄንን ነገር አይሞክሩትም።
እም እም
እና እንዳልከው ሁሉም ሰው ያለችውን ነገር ትንሽ ትንሽ ነገር ቢያዋጣ ለወጣቱ ትውልድ ትልቅ ትምህርት ይሰጣል ብለን እንገምታለን።
አዎ
ደግሞ በተለይ በሌላ አንጻር ስናይ
እም
እኛ ሀገር ያሉ አርቲስቶች እንትናቸው ሚስጥራቸው አደባባይ እንዲወጣ አይፈልጉም።
እም እም
እንኳን በመጽሐፍ ደረጃ ተቀርቶ በቴሌቪዥን ላይ interview እንኳን ሲጠየቁ እምቢ የሚሉ ናቸው አብዛኞቹ።
እም እም አዎ አዎ ልክ ነው።
ለ interview እንኳን ፈቃደኛ አይደሉም። እንግዲህ የህይወታቸው እንግዲህ መስመር ነው እንግዲህ የግላቸውን ነው የሚያስቡት እንጂ እነሱ የህዝብ መሆናቸውን እንኳን የማይገነዘቡ ናቸው አብዛኞቻቸው።
እም አዎ አዎ
ነገር ግን እዚህ ላይ በተለይ እነዚህ ደራሲያን የሚባሉት ደራሲያን ብዙ ልብ ወለድ ነገር ይደርሳሉ።
እም አዎ
ግን እንደዚህ አይነት አርቲስቶች የህይወት ታሪኩን ጽፈው ስፖንሰር እንኳን ቢጠይቁ እኛ ማህበር ስፖንሰር በማፈላለግ ትልቅ እርዳታ ሊያደርግ ይችላል ብዬ ገምታለሁ።
እም
እና እንደዚህ እየተረዳዳን ካልሆነ በስተቀር በአንድ ሰው ተነሳሽነት መጽሐፍ ጽፎ ያንን ለህዝብ ለማድረስ በጣም ከባድ ነው።
እም እም
እና ደግሞ መጽሐፍን መጻፍ ከጥቅም ጋር ደግሞ ከተያያዘ በጣም ችግር ነው ያለበት።
አዎ እሱ አይሆንም።
መጽሐፍ አሳትመህ ሸጠህ ለመጠቀም ካሰብክ በፍጹም አይሆንም።
አዎ አዎ
ግን ለታሪክ ግን ትልቅ ጠቀሜታ ነው።
አዎ
በዚህ መልክ እንግዲህ የሚያስቡ ሰዎች አሉ።
አሁን እንዳልከው በአንጋፋዎቹ አሁን በማህሙድ አህመድ ዙሪያ ሲጻፍ እንደነበረ አስታውሳለሁ። ግን እስካሁን አላለቀም። ከሱ በኋላ የአለማየሁ ተነስቶ ይኸውና ተግባራዊ ሆነ። እንግዲህ ያለው ምክንያት እንግዲህ የፋይናንስ ነው ብዬ ነው የምገምተው በአብዛኛው።
እሺ።
ስለዚህ አንዳንድ ተቋሞች በተለይ ይሄንን የአርቲስቶችን ህይወት ታሪክ ተጽፎ ለመማሪያነት እንዲበቃ እንደው መነሳሳት ያሳዩ በእኛ በኩል በማህበራችን በኩል ደግሞ ትልቅ ድጋፍ እናደርጋለን ብዬ ተስፋ አደርጋለሁ።
ጥሩ ነው። አዎ ጋሽ ዳዊት ጥሩ ነገር ነው ያነሳኸው። የእናንተንም በዛው ብታስቡት ጥሩ ይመስለኛል እንደ ሀሳብ። በተለይ ሮሃ ባንድ ኢትዮጵያ ሙዚቃ ታሪክ ውስጥ በጣም ከፍተኛ የሆነ ትልቅ አስተዋጽኦ ያደረገ ትልቅ ተጽዕኖ የፈጠረ ባንድ ነበረ። ስብስባችሁ በጣም የሚገርም፣ እኔ በልጅነቴ ጀምሮ እስካሁን ድረስ ሙዚቃን ለማወዳደር የሚቸግረኝ ዘመን ላይ ያለ ነው እና መቼም የእናንተ ስራ በጣም የሚገርም ነበር። ይሄን ታሪክ ራሱ ስብስባችሁ እንዴት ተገኘ፣ እንዴት ተገናኛችሁ፣ እንዴት ተጀመረ፣ እንዴት ያን ሁሉ ሙዚቃ ሊሰራ ቻለ? በአብዛኛው በጣም የሚገርም ወርቃማ የሚባሉት የሙዚቃ ዘመን የተሰሩት በአብዛኛው ሙዚቃዎች የእናንተ ስብስብ የነበረበት ነውና ይሄንን የምታስቡበት እናንተም ጥሩ ይመስለኛል። በጊዜ ሳይሄድ የሆነ መሀላችሁ ያለው ክፍተት ሳይፈጠር ሰዎችም ሳያልፉ እንደዚህ አይነት ነገሮች ቀድሞ ቢታሰቡበት ጥሩ ነው። ለታሪካችንም ለሀገራችንም አዳዲስ ለሚመጡትም ትልቅ ትምህርት ይሆናል። ዝም ብሎ ሙዚቃ ከመሬት ተነስቶ እየተሰራ አሁን ስሜት ያጣበት ዘመን ላይ ደርሰናልና ይህን ብታስቡበት ጥሩ ነው። ሌላ ሀሳብ የምትጨምረው የምታስተላልፈው መልእክት ካለ እድሉን እሰጥሃለሁ፣ መቀጠል ትችላለህ።
አይ አሁን ያነሳው ሀሳብ ጥሩ ሀሳብ ነው። በተለይ የሮሃ ባንድን ታሪክ በሚመለከት እንግዲህ እኛ መድረክ በነበርንበት ዘመን ብዙዎቹ ነገር ሲጽፍ የነበረው ማስታወሻም ሲይዝ የነበረው ሰላም ስዩም ነው። ሰላም ስዩም ደግሞ እንደዚህ የሙዚቃን ታሪክ ባለፈው ጊዜ የኢትዮጵያ የሙዚቃ ታሪክ ተብሎ ተጽፏል እና በሂደት ቢቀጥልበትና የሮሃ ባንድን ደግሞ እንደዚህ ቢያጠናክረው በጣም ደስ ይለናል። እና ሁሉ ጊዜ ታሪክ መጽሐፍ ማንም ሰው ተነስቶ መጽሐፍ ወይም ታሪክ ሊጽፍ አይችልም።
አዎ
እውቀትና መነሻ ነገር ያስፈልገዋል።
አዎ
ስለዚህ እዚህ ላይ ለመተባበር የሚፈልጉ የስነ ጽሁፍ ችሎታ ያላቸው ሰዎች ጠጋ ብሎ ቢጠይቁን በእኛ በኩል ያለው ብዙ በ document የተያዙ ብዙ ነገሮች አሉ። ያንን ነገር ለመስጠት እና ወደ ህዝብ እንዲደርስ ለማድረግ በጣም ፈቃደኛ ነን። አሁን ጆቫኒ ሪኮ ብዙ ጊዜ ለመጻፍም እንሞክር ይላል፣ እሱም እኔም እንሞክራለን። ግን የስነ ጽሁፍ ያለን ችሎታ ስንመዝነው ሩቅ የማይሄድ ነገር እየመሰለን እየጀመርን እየተሆነ ነው። ነገር ግን እንደዚህ የሚያደፋፍረን ወይንም የሚረዳን ሰው ካገኘ የማንጽፍበት ምክንያት የለም።
ጥሩ ነው። መጽሐፍ የኢትዮጵያ ሙዚቃ ታሪክ የሚል መጽሐፍ በአማርኛ የተጻፈው እኛ ሀገር ነው የተጻፈው? አላውቀውም።
ማን የጻፈው?
አሁን ያልከኝ ማለት ነው።
ሰላም ስዩም የጻፈው ለመመረቂያ፣ እሱ በታሪክ ትምህርት ነው የተመረቀው። ለመመረቂያ ብሎ የኢትዮጵያ የሙዚቃ የዘመናዊ ሙዚቃ ታሪክ የሚል ጽፏል። ከሱ ላይ ተነስቶ ፍራንሲስ ፋልሴቶን ምናልባት ታስታውስ ይሆናል። ፍራንሲስ ፋልሴቶ የጻፋቸው ጽሁፎች ከሰላም ስዩም ጽሁፍ ላይ የመመረቂያ ጽሁፍ ላይ የተነሱ ናቸው እንግዲህ እኔ እስከምገምተው። ስለዚህ ሰላም ስዩም የመጻፍ አቅሙ አለው። ከጻፈ ጥሩ ነው። ግን ሌሎች ደግሞ እንደዚሁ ፍላጎት ያላቸው ሰዎች ለመጻፍ ቢነሳሱ በጣም ጥሩ ይሆናል ነው። አሁን ለምሳሌ ኤልያስ መልካ ህይወት ታሪክ የጻፈ አንድ ልጅ አለ፣ ይነገር የሚባል ጋዜጠኛ የሆነ።
ጋዜጠኛ ነው አውቀዋለሁ።
አዎ፣ የሙዚቃም ተሰጥኦ አለው።
አለው ልክ ነው።
ከኤልያስ ስር ስር ሲሄድ ከጓደኞቹ ከቤተሰቡ ምናምን ለቃቅሞ አንድ መጽሐፍ ጻፈ። በጣም የሚገርም ጽሁፍ ነው። ኤልያስ መልካ እንግዲህ አሁን አልሞተም ማለት ይቻላል። ታሪኩ አለ። ስለዚህ እንደዚህ አይነት በተለይ ወጣቶች ቢነሳሱ ይቻላል።
ጥሩ ነው።
የማይቻል ነገር የለም።
ጥሩ ነው። በጣም ጥሩ ነው።
ጋሽ ዳዊት ይፍሩ በኢትዮጵያ ሙዚቃ ታሪክ ውስጥ በጣም ብዙ ሙዚቃዎችን የሰራ፣ የሮሃ ባንድ ሙዚቃ የመሳሪያ ተጫዋች፣ ሙዚቃ ያቀናበረ፣ የኢትዮጵያ ሙዚቀኞች ማህበር ሊቀመንበር፣ ለአድማስ ሬዲዮ ጊዜህን ሰውተህ ይሄን ሀሳብ ስላካፈልክልን ከልብ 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 አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ፣ በሌላ ጊዜ የሮሃ ባንድን ጉዳይ ደግሞ በሆነ ቀን ሲመች ደግሞ እናወራለን።
ይቻላል።
እሺ፣ መልካም ጊዜ፣ እግዚአብሔር ይስጥልኝ።
እሺ፣ ሰላም።
የተከበራችሁ የአድማስ ሬዲዮ አድማጮች፣ የዛሬው ዝግጅታችን ያደመጣችሁትን ይመስላል። ፕሮግራሙን በማዘጋጀትና በማቅረብ ማይክ መቅደም ከኢትዮጵያ አብሬያችሁ ነበርኩ። ሀሳብ አስተያየት ካላችሁ እንደተለመደው mike@admasradio.info በሚለው ኢሜል ሀሳባችሁን ልታካፍሉ ትችላላችሁ። በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም፣ በዩቲዩብ፣ በቲክቶክ፣ በማህበራዊ ሚዲያዎች ላይ ሀሳባችሁን ልታካፍሉ ትችላላችሁ በሚቀላችሁ። የሳምንት ሰው ይበለን። ሰላም።
You are listening Radio Admas Infotainment Program.